ሰዎች ኢየሱስን እንዲመስሉ ይፈልጋል እግዚአብሔር። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ የተቀመጠው ቃል እግዚአብሔር በአማኞች ላይ የያዘውን ዓላማ በደንብ አድርጎ ያስረዳል። በእያንዳንዱ ቀን እግዚአብሔር በመንፈስ ቅዱስ አማካኝነት አማኞችን ከክብር ወደ ክብር ይለውጣል። ማወቅ በማትችሉበት ስውር በሆነ ሁኔታ በእናንተ ውስጥ ያለው የእግዚአብሔር መንፈስ ከክብር ወደ ክብር ይወስዳችኋል። Every microsecond ከክብር ወደ ክብር እንለወጣለን። ይህንን አሰራር የሚያከናውነው በእኛ ውስጥ ያለው ቅዱሱ መንፈስ ነው። ጨለማ ይስማ። እኛ ውስጥ ያለው ክብር እየጨመረ የሚሄድ ክብር ነው። እየበዛ የሚሄድ ክብር ነው። አንተ ውስጥ ያለው ክብር እየጨመረ የሚሄድ ክብር ነው። ከቀን ወደ ቀን፣ ከጊዜ ወደ ጊዜ እየጨመረ የሚሄድ ክብር ወዴት ይጨምራል? ከምድር ወደ ሰማይ ይጨምራል። እየ እየ አዘገያለሁ ብሎ የወጣ መንፈስ ይስማ። በእግዚአብሔር ክብር እፈጥናለሁ። ጉዟችን ወደ ኢየሩሳሌም ነው። ሩጫችን ወደ ከተማችን ነው። የመጽሐፍ ቅዱስ ክፍል ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 12 እስከ 17 ያለውን ክፍል አብረን እንመለከታለን። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። በዚያን የሚሻር የነበረውን መጨረሻ ትኩር ብሎ የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ ማስታወት እያበለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። አጠገብ ያለውን ሰው ነካ አድርገውና ከክብር ወደ ክብር እንለወጣለን በለው። የስብከት ርዕስ የእግዚአብሔር ዓላማ በእኛ ላይ፣ እንደገና በተወለዱ ሰዎች ላይ፣ አዲስ ፍጥረት ተብሎ መታደስን በተቀበሉ ሰዎች ላይ እግዚአብሔር የመጨረሻው ዓላማ ምንድን ነው? ይህንን ነው ዛሬ የምንነጋገረው። የእግዚአብሔር ዓላማ በእኛ ላይ፣ የእግዚአብሔር ዓላማ ባንቺ ላይ፣ የእግዚአብሔር ዓላማ ባንተ ላይ፣ የእግዚአብሔር ዓላማ በአማኞች ላይ። እግዚአብሔር በአማኞች ላይ የያዘው የመጨረሻው ዓላማ የልጁን መልክ መስጠት ነው። ሰዎች ኢየሱስን እንዲመስሉ ይፈልጋል እግዚአብሔር። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ የተቀመጠው ቃል ይህንን እውነት ያብራራል። ከክብር ወደ ክብር ምን እንላለን? እንለወጣለን። ከክብር ወደ ክብር እንለወጣለን የሚለው ቃል እግዚአብሔር በአማኞች ላይ የያዘውን ዓላማ በደንብ አድርጎ ያስረዳል። በእያንዳንዱ ቀን እግዚአብሔር በመንፈስ ቅዱስ አማካኝነት አማኞችን ከክብር ወደ ክብር ይለውጣል። ማወቅ በማትችሉበት ስውር በሆነ ሁኔታ በእናንተ ውስጥ ያለው የእግዚአብሔር መንፈስ ከክብር ወደ ክብር ይወስዳችኋል። መሽቶ እስከሚነጋ፣ ነግቶ እስከሚመሽ every microsecond ከክብር ወደ ክብር እንለወጣለን። ይህንን አሰራር የሚያከናውነው በእኛ ውስጥ ያለው ቅዱሱ መንፈስ ነው። ከክብር ወደ ክብር እንለወጣለን። እኛ ውስጥ ያለው ክብር እየበዛ የሚሄድ ክብር ነው። ጠላት ይስማ፣ ጨለማ ይስማ። እኛ ውስጥ ያለው ክብር እየጨመረ የሚሄድ ክብር ነው። እየበዛ የሚሄድ ክብር ነው። አንተ ውስጥ ያለው ክብር እየጨመረ የሚሄድ ክብር ነው። ከቀን ወደ ቀን፣ ከጊዜ ወደ ጊዜ እየጨመረ የሚሄድ ክብር ወዴት ይጨምራል? ከምድር ወደ ሰማይ ይጨምራል። እየ እየ ሰነፎች ይስሙ፣ ሰይጣን ይስማ። እየጨመረ የሚሄድ ክብር አለ እኛ ውስጥ። እየበዛ የሚሄድ ክብር አለ እኛ ውስጥ። አዘገያለሁ ብሎ የወጣ መንፈስ ይስማ። በፍጹም መዘገየት አንችልም። በእግዚአብሔር ክብር እፈጥናለሁ። ጉዟችን ወደ ኢየሩሳሌም ነው። ሩጫችን ወደ ከተማችን ነው።
ኧረ አንድ ሰው ጮሆ አሜን ይበል። ሃሌሉያ። እግዚአብሔር በእኛ ላይ ያቀደውን የመጨረሻውን እቅድ አውቀን እንድንመላለስ ይፈልጋል እግዚአብሔር። በእያንዳንዱ አማኝ ላይ እግዚአብሔር የያዘው እቅድ አለ። በእያንዳንዱ አማኝ ላይ እግዚአብሔር እቅድ ይዟል። በእያንዳንዱ አማኝ ላይ እግዚአብሔር ዓላማ አለው። አንድ ግብ አለው። ሊለወጥ የማይችል አንድ ግብ አለው። ሊቀየር የማይችል አንድ እቅድ አለው እግዚአብሔር። አጠገብ ያለውን ሰው ነካ አድርገውና የማይለወጥ እቅድ ባንተ ላይ ተይዟል። እግዚአብሔር ባንተ ላይ የያዘው እቅድ ለዘላለም አይለወጥም በለው። የልጁ መልክ ባንተ ላይ እስከሚፈጠር ድረስ ከክብር ወደ ክብር ትለወጣለህ። ከኃይል ወደ ኃይል ትለወጣለህ። ሃሌሉያ ሃሌሉያ። ጨረቃ የፀሐይን ብርሃን እንደምታንጸባርቅ ሁሉ አማኞች የክርስቶስን ክብር ያንጸባርቃሉ። የእግዚአብሔርን ክብር እንድናንጸባርቅ ተጠርተናል። የእግዚአብሔር ክብር ማን ነው ካላችሁኝ ኢየሱስ ክርስቶስ ነው። የእግዚአብሔርን ክብር እንድታንጸባርቁ ተጠርታችኋል። የእግዚአብሔርን ክብር እንድናንጸባርቅ ተጠርተናል። የእግዚአብሔርን ክብር እንድናሳይ ተጠርተናል። የእግዚአብሔር ክብር ኢየሱስ ክርስቶስ ነው። ይሄ ክብር በእኛ ይገለጣል። እንደዚህ ሆኜ አልቀርም። ይሄ መልክ ይቀየራል። ይሄ ቁመና ይቀየራል። ይሄ physical ይቀየራል። አሁን የምታየው ነገር ሁሉ አዲስ ይሆናል። ውጪው አዲስ ይሆናል። ውስጡ አዲስ ይሆናል። የሚነካው አዲስ ይሆናል። የማይነካው አዲስ ይሆናል። የሚታየው አዲስ ይሆናል። የማይታየውም አዲስ ይሆናል። ገና እናበለጨልጫለን። ራማሶኮቫያ ሞት ይስማ፣ ገና እናበለጨልጫለን። በሽታ ይስማ፣ ገና እናበለጨልጫለን። ጨለማ ይስማ፣ ገና እናበለጨልጫለን። ልብ ድካም አራግፈን፣ ደም ግፊት አራግፈን፣ ክርስቶስ የሚሰጠንን አዲሱን አካል ወስደን፣ በእግዚአብሔር የታነጸውን አዲሱን አካል አግኝተን ገና እናበለጨልጫለን። ገና እናበለጨልጫለን። ይሄ የሚሞተው አካላችን በማይሞተው አካል አንድ ቀን ይዋጣል። ያኔ እናበለጨልጫለን። አንድ ደቂቃ ይህን መዝሙር ብንዘምር፣ ለጥቂት ጊዜ፣
ለጥቂት ጊዜ በልዩ ልዩ መከራ እናልፋለን፣ በቀኑ መጨረሻ የክብርን አክሊል እንደፋለን።
ፀሐይ ብርሃን ካልሰጠች ጨረቃ ብርሃን መስጠት አትችልም። ፀሐይ እስካለች ድረስ ጨረቃ ትኖራለች። የጨረቃ ውበት ፀሐይ ነው። ጨረቃ የምታንጸባርቀው የፀሐይን ብርሃን ነው። አማኞች፣ እኛ የምናበረው ክብር ከኢየሱስ ያገኘነው ብርሃን ነው። የራሳችን የሆነ ክብር የለንም። እኛ ውስጥ ያለው ክብር፣ እኛ የደረስንበት ከፍታ፣ በእኛ የሚሆነው ነገር ሁሉ፣ ብዙ የሚያስደንቁ ነገሮች የመጡት ከዋናው ስፍራ ነው። ከእግዚአብሔር ነው የመጡት። እኛ ውስጥ ሆኖ ሰዎችን የሚያስገርመው፣ እኛ ውስጥ ሆኖ ሰዎችን የሚያስደንቀው፣ እኛ ውስጥ ሆኖ ሰዎችን እንዲገረሙና እንዲደነቁ የሚያደርገው ከኢየሱስ ክርስቶስ የመጣ ክብር ነው። አንድ ነገር እንድታውቁ ፈልጋለሁ። የእኛ ክብር ከፀሐይም ከጨረቃም ብርሃን የተሻለ ነው። እስኪ አጠገብ ያለውን ሰው ያንተ ክብር የተሻለ ነው በለው። እደግመዋለሁ፣ የእኛ ክብር የተሻለ ክብር ነው። የሚገኘውም በእኛ ውስጥ ከሚኖረው ከክርስቶስ መንፈስ ነው። በእኛ ላይ የሚገለጠው ክብር፣ ለዓለም የምናሳየው ክብር፣ ሰዎችን የሚያስደንቀው የእግዚአብሔር ክብር የመጣው ከየት ነው ካላችሁኝ፣ በእኛ ውስጥ ከሚኖረው ከቅዱሱ መንፈስ ነው። ከኢየሱስ ክርስቶስ መንፈስ ነው። እግዚአብሔር በቅዱሳን ላይ የያዘው የመጨረሻው ዓላማ የልጁን የኢየሱስ ክርስቶስን መልክ በአማኞች ላይ መፍጠር ነው። እሱ መልክ በእኛ ላይ ሙሉ በሙሉ እስከሚታይ ድረስ በእያንዳንዱ ቀን ከክብር ወደ ክብር እንለወጣለን። አንድ ቀን ጌታችን ኢየሱስ ክርስቶስን ፊት ለፊት እናየዋለን። ግንባሩን እያየን እናመልከዋለን። በላይ ላይ የሾምከውን ጌታ አንድ ቀን ፊት ለፊት ታየዋለህ።
ንጉሴን አንድ ቀን ፊት ለፊት አየዋለሁ። ጌታዬን አንድ ቀን ፊት ለፊት አየዋለሁ። አምላኬን አንድ ቀን ፊት ለፊት አየዋለሁ። እያየው አመልካለሁ። እግዚአብሔር ለኛ ያለው ታላቅና የመጨረሻ ዓላማ የልጁን መልክ እንድንመስል ነው። ሮሜ ምዕራፍ 8 ቁጥር 29ን ማየት ትችላላችሁ። መንፈስ ቅዱስ ባለበት በዚያ አርነት አለ። መንፈስ ቅዱስ ባለበት ስፍራ በዚያ ነፃነት አለ። መንፈስ ቅዱስ ያለው አንተ ውስጥ ነው። መንፈስ ቅዱስ ያለው አሁን አንተ ውስጥ ነው። እስኪ አጠገብ ያለው እንደዚህ ያድርገውና መንፈስ ቅዱስ ያለው አንተ ውስጥ ነው። እሱ ባለበት ስፍራ አርነት አለ በለው። መንፈስ ቅዱስ በውስጡ ያለው ሰው ፈቃድ አግኝቶ ከማረሚያ የወጣ ሰው ማለት ነው። ከጠላት ማረሚያ፣ ከጨለማ ማረሚያ፣ ከክፉ ዓለም ማረሚያ፣ ከዛ ከጨካኙ ማረሚያ የወጣን ሰዎች ነን። እግዚአብሔር በልጁ በኢየሱስ ክርስቶስ በሰራው ስራ በማመን፣ የመስቀሉን ስራ በልባችን በመቀበልና በአፋችን በመመስከር፣ ክርስቶስ የሞተው ለኛ ነው በማለት ከጠላት ማረሚያ ነፃ ወጥተናል። እስኪ አጠገብ ያለውን ሰው አንተ ነፃ ሰው ነህ በለው። የእግዚአብሔር መንፈስ በእናንተ ውስጥ ካለ በእርግጥ ነፃ ናችሁ። የእግዚአብሔር መንፈስ በእኛ ውስጥ ካለ በእርግጥ ነፃ ነን። ከመንፈስ ቅዱስ ጋር attachment ያለው ሰው፣ ከመንፈስ ቅዱስ ጋር አብሮ የሚንቀሳቀስ ሰው፣ እሱ ሰው ነፃ ሰው ነው። እሱ ሰው የተፈታ ሰው ነው። እሱ ሰው የዳነ ሰው ነው። እሱን ሰው ማንም ሊጨብጠው አይችልም። እሱ ሰው ንፋስ ነው። ጠላት ያዝኩ ስል ብሎ ያልፋል። ሟርተኛ ያዝኩ ስል ብሎ ያልፋል። የእግዚአብሔር መንፈስ አንተ ውስጥ ካለ እንደዚሁ ታልፋለህ። የእግዚአብሔር መንፈስ አንተ ውስጥ ካለ እንደዚሁ ታልፋለህ። አለህ ግን አትታይም። ትንቀሳቀሳለህ ግን አትጨበጥም። ክፉ ሰዎች ሲመጡ፣ መጥፎ ሰዎች ሲመጡ፣ ጠላት target ውስጥ አስገብቶ ምላጩን ልስብ ስል እንደገና የተወለደ ሰው ንፋስ ነው። አይያዝም፣ አይጨበጥም። የጠላትን አሰራር ሰንጥቆ ያልፋል። የሟርተኞቹን መሳሪያ ሰባብሮ ያልፋል። የክፉ ሰዎችን ምክር ሰንጥቆ ያልፋል። አጠገብ ያለውን ሰው ነካ አድርገውና እንደገና የተወለደ ሰው ነፋስ ነው በለው። ንፋስ ድምፅ አለው ግን አይያዝም። እስኪ ጉባኤ ከኔ ጋር በሉ። አያችሁ፣ ድምፅ አለው ግን ምን አይልም። አንዳንድ ጊዜ ንፋስ ትልልቅ ዛፎችን ከነስራቸው ነቅሎ ይጥላል፣ ግን አይያዝም። ልክ እንደኛ ማለት ነው። መነቀል ያለበትን ነገር እየነቀልን ግን አንያዝም። መነቀል ያለበት ነገር ካለ እንነቅላለን፣ ግን አንያዝም። መፍረስ ያለበት ነገር ካለ እናፈርሳለን፣ ግን አንጨበጥም። መወጋት ያለበትን ነገር ካለ እንወገዋለን። ተበሳጭቶ ሲመጣ አንተ ውስጥ ካደረው ከክርስቶስ መንፈስ የተነሳ ነፃ ነህ። አንቺ ውስጥ ካደረው ከክርስቶስ መንፈስ የተነሳ ነፃ ነሽ። ከምን ከምን ነፃ ነን? ከእግዚአብሔር ቃል ማየት ይቻላል። የመጀመሪያው ከቀድሞ ከአይሁድ ሕግ ነፃ ነን። ደም እንድናፈስ ከሚያስገድድ ሕግ፣ በእያንዳንዱ እርምጃ ዋጋ ክፈል ከሚለው ሕግ የናዝሬቱ ኢየሱስ በገዛ ደሙ ነፃ አውጥቶናል። ማንም በእኔ ላይ ስልጣን የለውም። ይህንን ክፍል ከመጽሐፍ ቅዱስ ማየት ይቻላል። ሮሜ ምዕራፍ 7 ቁጥር 6፣ አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈትተናል። ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። ሁለተኛው የመጽሐፍ ቅዱስ ክፍል እዛው ቦታ ሮሜ 8:2፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። የመጀመሪያው ከሕግ ነፃ ወጥታችኋል። ሁለተኛው ከፍርሃት ነፃ ወጥተናል። ከመስቀሉ ስራ በፊት የነበሩት የብሉይ ኪዳን ዘመን ትውልዶች በፍርሃት ይመላለሳሉ። በእያንዳንዱ ቀን የሚመላለሱት በፍርሃት ነበረ። እኛ ግን አንፈራም። Confidence አለን። ለምን? ተከፍሏል። የማያዳግም መስዋዕት በቀራንዮ መስቀል ላይ ተከፍሏል። እስኪ አንድ ሰው ከኔ ጋር ከፍርሃት ነፃ ነኝ ይበል።
ሮሜ ምዕራፍ 8 ቁጥር 15ን እናያለን። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። በሰው በኩል አንጠራም፣ ቀጥታ እንጠራለን። እግዚአብሔር አባታችን ነው። እስኪ አንድ ሰው ዘና ብሎ እግዚአብሔር አባቴ ነው ይበል። ድገሙልኝ። በነገራችን በኢየሱስ ያላመነ ሰው እግዚአብሔር አባቴ ነው ሊል አይችልም፣ አይችልም። እግዚአብሔር አባቴ ነው ለማለት በኢየሱስ ማመን አለብህ። አለዚያ ልጁ አይደለም። የእግዚአብሔር ልጅ የምትሆነው በልጁ በኢየሱስ ክርስቶስ ስታምን ነው። የልጅነት ስልጣን ይሰጣል። ኢየሱስ ጌታ እንደሆነ በልብህ ስታምን፣ በአፍህ ስትመሰክር የእግዚአብሔር family ሆነህ ትቀላቀላለህ። ከዛ በኋላ ዘና ብለህ እኔ የእግዚአብሔር ልጅ ነኝ ትላለህ። ያላወቃችሁ ሰዎች ኢየሱስ ታላቅ ወንድማችን ነው። የደነገጠ ሰው እንዳለ ይሰማኝ። ኢየሱስ ታላቅ ወንድሜ ነው። ለዚህ እኮ ነው ታላቅ ወንድሜ ሞትን ሰብሮ እኔን አስከተለኝ። ልጁ በወንድሞቹ መካከል። ማን ነው የኢየሱስ ወንድም? እዩ ነው። ያንተን ስም አስገባዘው። ሮሜ ምዕራፍ 8 ቁጥር 29 ጀምሮ ያለውን ክፍል ማየት ትችላላችሁ። ልጁ በወንድሞቹ መካከል፣ በወንድሞቹ መካከል፣ በእህቶቹ መካከል፣ በእኛ መካከል ሞትን በማሸነፍ የመጀመሪያ ሆነ። ሲኦልን ድል በማድረግ የመጀመሪያ ሆነ። የክፉን ስራ በማፈራረስ የመጀመሪያ ሆነ። መንገድ በመስበር የመጀመሪያ ሆነ። የምድርን ሴራ በማሸነፍ የመጀመሪያ ሆነ። ከዛስ ወንድሞቹ ተከተሉ። እኔ የማልፈራው የኢየሱስ ወንድም ስለሆንኩኝ ነው። በነገራችን በዚህ ምድር ማንም ሊያስፈራራኝ አይችልም። ከፀሐይ በታች ከምድር በላይ ሞከሩ ብዙ ሰዎች። ጠላት እንደመጣ እንትን አይላችሁም፣ ያንኳኳል፣ ይፈራል አይፈራም ብሎ የምትበረግግ ከሆነ አግኝቻለሁ ይላል። ብዙ ነገር መጥቶ አንኳኩቶኛል። ብዙ ነገር ግን አይ እንደማልፈራ እንደዚህ ስል ዝም ብሎ እዚህ ጋር ለስብከት ማጣፈጫ አይደለም። እኔ ጋር የመጣው ነገር መዘርዘር አልፈልግም። ሰይጣን መጥቷል። ከሰይጣን በምንም የማይሻሉ ሰዎች መጥተዋል። ሉሲፈር ራሱ መጥቷል። መቀመጫውን ለቆ ምን ትፈልጋለህ? እኔ የኢየሱስ ወንድም ነኝ ስለው ትቶ ሄደ። ትቶ ሄደ። አዎ፣ አንፈራም ስንል ታላቅ ወንድማችን አለ አጠገባችን። በዚህ በኩል ጠበቃችሁ ነኝ ይላል። በዚህ በኩል ወንድማችሁ ነኝ ይላል። በዚህ በኩል ፈራጃችሁ ነኝ ይላል። በዚህ በኩል አዳኛችሁ ነኝ ይላል። በዚህ በኩል ሁሉ ነገራችሁ ነኝ ይላል። እየመነዘራችሁ ተጠቀሙ ይሄን ስም። እስኪ አንድ ሰው ኢየሱስ ይበል። ኢየሱስን የሚያክል ወንድም እያለ ለምን ትፈራለህ? አቦ አትፍራ። በፍጹም መፍራት የለባችሁም። በፍጹም መፍራት የለብህም። ወንድማችሁ ኃይለኛ ነው። ስሙ ኢየሱስ ክርስቶስ ይባላል። ሞትን ያሸነፈ ወንድም አለ። ሞቼ ነበረ ብሎ ሞትን እንደ ተረት ያወራ። ይህንን ቃል የተጠቀመው ኢየሱስ ክርስቶስ ብቻ ነው። ከዚህ ወጥተህ ስትሄድ ከ family መካከል የዛሬ 5 10 ዓመት የሞተ ሰው አግኝቶ ጨብጦ ሞቼ ነበረ አሁን ግን ሕያው ነኝ ብል ወደ ኋላ አትወድቅም? ያለ ግን የለም፣ ወደፊትም አይልም። ኢየሱስ ብቻ ነው ሞቼ ነበረ አሁን ግን ሕያው ነኝ። አሁን ግን ዮሐንስ ራእይ ላይ እኮ ነው ሞቼ ነበረ አሁን ግን የሞትና የሲኦል ቁልፍ ተሰጥቶኛል። እከፍታለሁ የሚዘጋ የለም፣ እዘጋለሁ የሚከፍት። የዳዊት መክፈቻ ይዟል ወንድማችን። ወንድማችን ኢየሱስ ክርስቶስ የዳዊት መክፈቻ ይዟል። የዳዊት መክፈቻ ያለው በወንድማችን እጅ ላይ ነው። ኧረ አንድ ሰው ጮሆ አሜን ይበል። እሱ ከዘጋ የሚከፍት የለም። እሱ ከከፈተ ደግሞ የሚዘጋ የለም። ኧረ አሜን አሜን። ሟርተኞች የእናንተን ጉዳይ መዝጋት አይችሉም። መተተኞች የእናንተን ጉዳይ መዝጋት አይችሉም። ክፉ ሰዎች የእናንተን ጉዳይ መዝጋት አይችሉም። አለ ወንድማችሁ ኢየሱስ የሚባል ወንድም አለ። ኢየሱስ የሚባል ወንድም አለ። ሶስተኛው ልንገራችሁ፣ ከምን ከምን ነፃ ናችሁ ብያለሁ። የመጀመሪያው ከቀድሞ ሕግ ነፃ ናችሁ። ሁለተኛው ከፍርሃት ነፃ ናችሁ። ሶስተኛውና የመጨረሻው ከጥፋት ባርነት ነፃ ናችሁ። ከማይጠፋ ዘር ተወልዳችኋል። ከማይጠፋ ዘር ተወልደሃል። ኧረ አሜን አሜን። ከጥፋት ባርነት ምንድን ናችሁ? ከጥፋት ባርነት ነፃ ናችሁ። ከጥፋት ባርነት ነፃ ነን። እስኪ አንድ ሰው ከኔ ጋር ወደኋላ ደገፍ ብሎ እኔ ከጥፋት ባርነት ነፃ ነኝ ይበል። ለዚህ የሚሆን የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 8 ከቁጥር 19 ጀምሮ እናነባለን። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ይሄ ተስፋ የኛ ተስፋ ነው። በብሉይ ኪዳን ዘመን የእግዚአብሔርን ክብር እንዲያይ የተፈቀደለት ሙሴ ብቻ ነበር። ሰው ሁሉ ከመገናኛው ድንኳን ውጭ ሆኖ ይጠብቃል። ሙሴ ብቻ ነው የእግዚአብሔርን ክብር እንዲያይ የተፈቀደለት። ሙሴም ቢሆን ፊቱን ሸፍኖ ነው የሚያየው። አሁን በአዲስ ኪዳን ያለን እኛ ከመጋረጃ ውስጥ ወጥተን የሚያንጸባርቀውን የክርስቶስን ክብር እናያለን። እናያለን ብቻ ሳይሆን እናንጸባርቃለን፣ እናበለጨልጫለን፣ ሰዎችን እናሳያለን፣ ያላዩትን እናሳያለን። የእግዚአብሔር ክብር እንድታዩ ተፈቅዶላችኋል። አጠገብ ያለውን ሰው ነካ አድርገውና የእግዚአብሔርን ክብር እንድታይ ተፈቅዶልሃል።